تذكر يوما كنت تعانق دمعة الفكر، تناجي الله في صبر وترجو رحمة تسري، فعاش القلب إخلاصا وصرت تحوم كالطير، تحلق في ثقافات وتنهل من ربى الخير. ترى ما زلت تذكرها وتذكر روعة الذكر، فيهدي القلب.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله سبحانه وتعالى في سورة البقرة بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وإذا سألك عبادي عني فإني قريب أجيب دعوة الداعي إذا دعاني فليستجيبوا لي وليؤمنوا بي لعلهم يرشدون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. اللهم اجعلنا ومن الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ቁርአን ለወጣቶች የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን ወጣቱን ከቁርአን ጋር በማገናኘት ረገድ ላይ ኢንሻአላህ ሱብሓነሁ ወተዓላ የበኩላችንን ጥረት እናደርጋለን። ምንጊዜም ወጣቶች ከቁርአን ጋር የሰመረ ግንኙነት አላቸው ማለት ከአላህ ጋር የሰመረ ግንኙነት ይኖራቸዋል። ከነቢዩ ዓለይሂ ሰላቱ ወሰላም አስተምህሮት ጋር የሰመረ ግንኙነት ይኖራቸዋል። እንዲሁም ደግሞ በዙሪያቸው ካሉ ከቤተሰቦቻቸው፣ ከወዳጆቻቸው፣ ከጓደኞቻቸው፣ ከማህበረሰቦቻቸው ጋር ያላቸው ግንኙነት የተዋበ ይሆናል ብለን ተስፋ እናደርጋለን። ስለዚህም ነው ይህን ፕሮግራም በዋነኝነት ቁርአን ለወጣቶች ብለን መሰየም ያስፈለገን። ባለፈው ፕሮግራም ሱረቱል በቀራ ምዕራፍ 2 ቁጥር 183ን አንስቼ ነበረ። ስለ ታላቁ ወር ስለ ረመዳን አውርቼ ነበረ። ለዓለኩም ተተቁን የሚለው ምን ማለት እንደሆነ አብራርቼ ነበር። ዛሬ ኢንሻአላህ ሱረቱል በቀራ አልወጣሁም። ሱረቱል በቀራ ምዕራፍ 2 ቁጥር 186ን ኢንሻአላህ እንመለከታለን። በቁጥር 186 ላይ፣ ሱረቱል በቀራ ምዕራፍ 2 ቁጥር 186 ላይ አላህ ምን ይላል? ወኢዛ ሰአለከ ዒባዲ፣ ባሪያዬ ስለ እኔ በጠየቀህ ጊዜ ይላል። ቀጥታ የሚያናግራቸው ነቢዩ ዓለይሂ ሰላቱ ወሰላም ነው። ወኢዛ ሰአለከ፣ ወኢዛ ምንጊዜም ቁርአን ውስጥ ኢዛ የሚል ነገር ከተጠቀመ አላህ ሁለት ነገሮችን ያስይዛል። ኢዛ ብሎ ከተጠቀመ አንደኛ የነገሩ ግዝፈትና ክብደት ያሳያል። ለምሳሌ ሱረቱ ነስር ምዕራፍ 110 ላይ ኢዛ ጃአ ነስሩላሂ ወልፈትሕ፣ ኢዛ ጃአ ነስሩላህ፣ የአላህ እርዳታ፣ ይቅርታ፣ የአላህ እርዳታ በሚመጣ ጊዜ ይላል። ኢዛ ጃአ ነስሩላህ። ለምን ኢዛ ጃአ ብሎ ጠቀሰው? ምክንያቱም የአላህ እርዳታ ከባድ ስለሆነ ማለት ነው። የአላህ እርዳታ magnificent help ነው። በጣም የሚገርም የሚደንቅ ትልቅ የሆነ እርዳታ ነው። ስለዚህ ኢዛ ጃአ ነስሩላሂ ወልፈትሕ ይላል። ለምሳሌ ሱረቱ ሸምስ፣ ሱረቱ ተክዊር ምዕራፍ 81 ላይ አላህ ምን ይላል? ኢዛ ሸምሱ ኩዊረት ወኢዛ ኑጁሙ ከደረት፣ ፀሐይ በምትጠቀለልበት ጊዜ ይላል። ስለዚህ ሲጀምር አላህ ምን አለ? ኢዛ ሸምሱ ኩዊረት። ልክ እዚህ ጋር ወኢዛ ሰአለከ ሲል ኢዛ የሚለው ባሪያዬ በሚጠይቅህ ጊዜ። ስለዚህ የባሪያዬ ጥያቄ መጠየቅ ግዙፍ ነገር ነው፣ ትልቅ ነገር ነው። እንዲህ ቀላል ተራ የሚቆጠር ነገር አይደለም እያለ ነው አላህ። እኔና አንተ አላህን የምንለምነው ነገር አላህ ቀላል ነገር አይደለም እያለ ነው፣ ግዙፍ ነገር ነው እናንተን መለመናቸው። ስለዚህ ወኢዛ ሰአለከ የሚለው አንዱ ይሄ ነው፣ ግዙፍ ነገሩ መሆኑን ያመለክታል። ሁለተኛ ነገር ደግሞ ኢዛ ካለ ምንጊዜ መሆኑ መከሰቱ የማይቀር ነገር ነው ማለት ነው። ኢዛ ሸምሱ ኩዊረት መምጣቷ የማይቀር ነው። ፀሐይ ትጠቀለላለች። ወኢዛ ኑጁሙ ከደረት ከዋክብቶች ይረግፋሉ፣ የማይቀር ነገር ነው። ኢዛ ዙልዚለት ልአርዱ ዚልዛላሃ የማይቀር ነገር ነው። ስለዚህ ልክ እንደዚሁም ወኢዛ ሰአለከ ዒባዲ፣ ባሪያዬ ስለ እኔ በጠየቀህ ጊዜ መጠየቁ የማይቀር ነው ይላል። አዎ፣ አማኞች አላህን ከመጠየቅ አይቦዝኑም። ስለዚህም አላህ ለነቢዩ ዓለይሂ ሰላቱ ወሰላም ምን ይላቸዋል? ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ፣ ባሪያዬ ስለ እኔ በጠየቀህ ጊዜ እኔ ለባሪያዬ ቅርብ ነኝ ይላል አላህ። ባሪያዬ ስለ እኔ በጠየቀህ ጊዜ እኔ ለባሪያዬ ቅርብ ነኝ፣ ለሚጠራኝ ባሪያው እኔ ቅርብ ነኝ ይላል አላህ። በነገራችን ላይ መሆን የነበረበት በርካታ ከቁርአን አንቀጾች አንጻር ስንመለከተው ይህ አያ መሆን የነበረበት ሱረቱል በቀራ ምዕራፍ 2 ቁጥር 186 ላይ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ ኢዛ ደዓኒ ሳይሆን መሆን የነበረበት እኛ የምንገምተው ምንድነው? ወኢዛ ሰአለከ ዒባዲ፣ ባሪያዬ ስለ እኔ በጠየቀ ጊዜ ፈቁል ለሁም ብለህ በላቸው፣ ብለህ በለው ምን? ኢነላሃ قريب أجيب دعوة الداع። አላሁ ዐዘ ወጀል ባሪያው በሚጠራው ጊዜ ለጥሪው መላሽ ነው ብለህ ንገረው ነበር መሆን የነበረበት። እኛ የምንጠብቀው ምንድነው? ብዙ ጊዜ አላሁ ዐዘ ወጀል እንዲህ ብለው ይጠይቁሃል ካለ ነብዩ እንዲመልሱ ነው የሚያደርጋቸው። ቁል እንዲህ ብለህ በላቸው። ለምሳሌ ስለ አላህ ጥያቄ ጠይቀው ነበረ። መን ሁወ ማ ሁወ፣ አላህ ማን ነው ያንተ ጌታ ብለው ሲጠይቁ አላህ ምን አለ? ሱረቱል ኢኽላስ ምዕራፍ 112 ቁጥር 1 ላይ ቁል ሁወ አላሁ አሐድ በላቸው፣ እርሱ አላህ አሐዳዊና ብቸኛ ነው። ሱረቱል አንፋል ሂዱልኝ ምዕራፍ 8 ቁጥር 1 ላይ፣ ሱረቱል አንፋል ምዕራፍ 8 ቁጥር 1 ላይ ምን ያለ? ስለምን ይጠይቁሃል ይላል? ስለ አንፋል፣ የስአሉነከ ዐኒል አንፋል፣ ስለ አንፋል ጉዳይ ይጠይቁሃል። ቁሊል አንፋሉ ሊላሂ ወረሱል በላቸው፣ አንፋል ለአላህና ለመልእክተኛው ብቻ ነው የሚገባው። ስለዚህ ምንጊዜም ነብዩ ሰለላሁ ዐለይሂ ወሰለም ሲጠየቁ አላህ ቁል እንዲህ ብለህ መልስላቸው የሚል መልስ አለ። ለዛ ነው ቁርአን ውስጥ ቃሉ እንዲህ ብለው አሉ 332 ጊዜ ተጠቅሷል። ቁል እንዲህ ብለህ በላቸው የሚል ደግሞ 332 ጊዜ ነው የተጠቀሰው። እኩል እኩል ነው የተጠቀሱት። ልክ እንደዛው ልብ በል እዚህ ስፍራ ላይ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ደዕወተ ዳዒ ይላል አላህ። ባሪያዬ ስለ እኔ በጠየቀህ ጊዜ ያ ሙሐመድ ዓለይሂ ሰላቱ ወሰላም እንዲህ ብለህ በለው፣ አላህ እኮ ለሚጠራው ሰው ጥሪ በእርግጥም ጥሪውን የሚመልስ ነው በለው አላለም አላህ። የዚህ ጊዜ ነብዩን አወጣቸው እና ነብዩ ሰለላሁ ዐለይሂ ወሰለም አላስገባቸው። ወኢዛ ሰአለከ ዒባዲ፣ ባሪያዬ አንተን መጥቶ ስለ እኔ ጉዳይ በሚጠይቅህ ጊዜ ፈኢኒ ቀሪቡን ኡጂቡ ደዕወተ ዳዒ፣ እኔ ራሴ በቀጥታ ነው የምነግረው። እኔ በቀጥታ እነግረዋለሁ። አንተ እንድትነግርልኝ አልፈልግም። አንተ እንድትነግርልኝ አልፈልግም። እኔ በቀጥታ እነግረዋለሁ። እርሱ ምንድን ነው? እኔ ባሮቼ ለሚጠሩኝ ጥሪ ለጥሪያቸው መላሽ ነኝ። ሱብሃነላህ፣ so beautiful verse, it is amazing። በጣም የሚደንቅ ነው። በጣም የሚገርም ነው። ምክንያቱም ብዙ ጊዜ የስአሉነከ ዐኒ ሰዓ ቁል ስለ ሰዓቱ ጉዳይ ይጠይቋል። ለምሳሌ ሱረቱል አሕዛብ ላይ የስአሉነከ ዐኒ ሰዓ ቁል ዒልሙሃ ዒንደላህ፣ ስለ ሰዓቱ ጊቷ ጉዳይ ይጠይቋል በላቸው፣ ዒልሙ ያለው አላህ ዘንድ ነው። ቁል ዒልሙሃ ዒንደላህ። እዚህ ጋር እንደዛ አይደለም። ቁል ተብሎ አልተባሉም ለነቢ ሰለላሁ ዐለይሂ ወሰለም፣ ራሱ አላህ ነው መልስ የሰጠው። ስለዚህ ምንጊዜም አላህ የእኛን ዱዓ ምን ያህል እንደሚያከብረው ነው። ስለዚህ እኛ አላህን ብንመልስ ቀጥታ ብንጠይቀው አላህ ቀጥታ ለእኛ መልስ ለመስጠት ዝግጁ የሆነ ጌታ ነው። ስለዚህ ቀጥሎ ምን አለ? ኢዛ ደዓኒ፣ በጠራኝ ጊዜ እኔ መልስ እሰጣለሁ አለ። ፈልየስተጂቡ ሊ፣ ለእኔ መልስ ይስጡ ይላል። ምላሽን ለእኔ ይስጡ ይላል። ምን ማለት ነው? ለእኔ ምላሽን ይስጡ ማለት ፈልየስተጂቡ ሊ ማለት የእውነት አንተ አላህ ዱዓን እንዲቀበል ከፈለግ፣ በተለይ በዚህ በረመዳኑ የምታደርጉትን ዱዓ አላሁ ዐዘ ወጀል እንዲቀበላቸው ከፈለጋችሁ፣ አላህ ዱዓቸውን ከሚቀበላቸው ባሮቹ ያድርገንና ከፈለጋችሁ ፈልየስተጂቡ ሊ፣ ለእኔ ጥሪ ምላሽ ይስጡ ይላል። ለካ አላህም ይጠራል። እኛ አላህን እንደምንጠራው ሁላ አላህም እኛን ይጠራናል። ለካ ፈልየስተጂቡ ሊ ማለት እስቲጃባ ቀጥታ መልስ መስጠት ነው ለአላህ። ምንድን ነው ፈልየስተጂቡ ሊ? ያ ማለት አላህ ህግና ስርዓት አበጅቷል። አላህ ህይወታችንን በምን መልኩ መምራት እንዳለብን አስተምሮናል በቃሉ። ስለዚህ ለእኔ ህግና ስርዓት ይታዘዙ፣ ፈልየስተጂቡ ሊ፣ ለእኔ ህግና ስርዓት የታዘዙ እንደሆነ እኔ ለእነሱ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ደዕወተ ዳዒ ኢዛ ደዓኒ፣ ብቻ እነሱ ፈልየስተጂቡ ሊ። ስለዚህ አላህ ዱዓን እንዲቀበል ትፈልጋለህ? አንተ ለአላህ መጀመሪያ ጥሪ መልስ መስጠት መቻል አለብህ። ብዙዎቻችን ዱዓችን ተቀባይነት የለውም እያለን ሮሮ እያሰማን ነው ከነፍሴ ጭምር። ለምን እንደሆነ ታውቃለህ? ፈልየስተጂቡ ሊ የሚለውን ረስተነዋል። ለአላህ ራሳችንን ለአላህ ጥሪ ራሳችን መልስ መስጠት አቅቶናል። ለዛ እኮ ነው የእኛም ጥሪ መልስ ያላገኘው። ስለዚህ እኛም ለአላህ ጥሪ መልስ መስጠት መቻል አለብን። የዛ ጊዜ አላህ መልሱን ይሰጠናል የእኛንም የጠየቅነው ነገር። ከዛ ምን ይላል? ወልዩእሚኑ ቢ። እኔ የሚገርመኝ ይህ አንቀጽ ነው። ወልዩእሚኑ ቢ። እንዴት ወልዩእሚኑ ቢ ይላል? ይመኑብኝ ከዛም ይላል። እንዴት ነው ይመኑብኝ የሚለው አላህ? ምክንያቱም መጀመሪያ ሲጀምር ወኢዛ ሰአለከ ዒባዲ፣ ባሪያዬ ስለ እኔ በጠየቀህ ጊዜ ብሏል። ስለዚህ already እነዚህ ሰዎች ባሮች ናቸው። ባሮች ከሆኑ መጨረሻ ላይ ታዲያ ፈልየስተጂቡ ሊ ወልዩእሚኑ ቢ፣ ለጥሪዬ ምላሽ ይስጡ በእኔም ይመኑብኝ ለምን ይላል? ምክንያቱም already እነዚህ አማኞች ናቸዋ። ምን እንደሆነ ታውቃለህ? ወልዩእሚኑ ቢ ለምን እንዳለ ታውቃለህ? ምክንያቱም እርግጠኛ ሆነ ዱዓ ስታደርግ በአላህ ላይ ማመን አለብህ። በአላህ ላይ ልትመካ ይገባል ማለት እንጂ አላህን አታውቀውምና ድጋሚ አውቃው ማመን አለብህ ማለት አይደለም። በአላህ ማመንና አላህን ማመን ይለያያሉ። በአላህ ማመን አይደለም የሚያወራው፣ አላህ ስለመኖሩ፣ ሕያው ጌታ ስለመሆኑ፣ ሰማይና ምድርን ካለመኖር ወደ መኖሩ ዓለም ስለማምጣቱ፣ መልእክተኞቹን ስለመላኩ ስለሱ አይደለም የሚያወራው። ወልዩእሚኑ ቢ፣ በእኔ ይመኑብኝ ሲል አላህ በአላህ ህያውነት በህልውናው እመኑ ማለቱ ሳይሆን already ስላመናችሁ ዒባድ ተብላችሁ ስለተጠራችሁ፣ ዋናው ቁም ነገር ግን ምንድን ነው? ወልዩእሚኑ ቢ ሲል እኔ እንደማደርገው የጠየቁኝን ጥያቄ እንደምፈጽምላቸው በሙሉ ልባቸው ሊያምኑ ይገባል። ስለዚህ አላህን እጃችንን ከፍ አድርገን ዱዓ ስናደርግ ልቦናችን አብሮ ሊነሳ ይገባል። በአላህ ፍጹም እንደሚያደርገው መተማመንና ማመን ይኖርብናል። ይሄን ካደረግን ምን ይላል አላህ? ለዓለሁም የርሽዱን፣ ቅኑን ጎዳና ይመሩ ዘንዳ ይላል። አላህ ቅኑን ጎዳና ከሚመሩ ባሮቹ አላህ ያደርገን። ዱዓቸውን ከሚመልስላቸው ባሮች ሁላችንም ያደርገን። ይህ ታላቅ ወር ረመዳን ወር ታላቅ ነውና በዱዓችሁ እኔንም አትርሱኝ። ለእኔ ከምትሰጡኝ ትልቅ ስጦታ ሁሉ ትልቁ ድንቁ ስጦታ ዱዓችሁ ነውና በዱዓችሁ አትርሱኝ። ጀዛኩሙላሁ ኸይረን። ወሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱ።